ግን እንደ ኢትዮጵያ ፕሮፌሽናል ተጫዋቾች association አሁን እየተደረገ ያለው የክለብና የተጫዋቾች ድርድር ግልጽ ነው ብሎ ያምናል? ምክንያቱም ብዙ ነገሮች ስለሚወሩ ነው። ከጠረጴዛ በስተጀርባ የሚባል አለ። ያው እንግሊዘኛ እንጠቀም ስለተባለ፣ under the table እንጠቀም ስለተባለ ነውና ብዙ ጊዜ ለችግሮቹ መፈጠር እሱ ነው የሚባል ነገር አለና ማህበሩ ግን ግንኙነቱ ግልጽ ነው ብሎ ያምናል?
አዎ፣ ከዚህ በፊት የነበረው ምንድን ነው፣ እሱ ነገር በከፍተኛ ደረጃ እንዲስፋፋ የሆነበት ምክንያት እንደምናውቀው የዛሬ 2 ዓመት አካባቢ ክለቦች በሙሉ ወይም ደግሞ የክለብ አመራሮች በሙሉ እኛ ባልተስማማንበት ማለት ነው፣ እኛ ባልተስማማንበት የደሞዝ ጣራን scale አስቀምጠው ነበረ። ግን ያው አጨብጭበው ስብሰባው ሲወጡ ደግሞ ሁሉም ሌላ ጨዋታ ጀመረ ማለት ነው። እና ከዛ ጊዜ ጀምሮ ነው በዛ ሰዓት ላይ ጥሩ ያልሆነ ነገር ተፈጥሯል። እኛ ደግሞ አንደኛ ነገር የደሞዝ ጣራውን የተጫዋቾቹ መብት ተጣሰ ብቻ ብለን አልነበረም። ሀሳብ ስናቀርብና ጥናቶችንም ስናደርግ ለሚመለከታቸው የመንግስት አካላት በሙሉ ደብዳቤዎችን ስናስገባ ለኢትዮጵያ እግር ኳስ ፌዴሬሽን ጨምሮ ማለት ነው ስናስገባ የነበረው ምንድን ነው፣ በኢኮኖሚ ደረጃም እያንዳንዱ ተጫዋች ሁሉም ህጋዊ ሆኖ እንዲሰራ እንፈልጋለን። ክለቦችም ህጋዊ ሆነው እንዲያስፈርሙ፣ ተጫዋቹም ደግሞ ህጋዊ ሆኖ እንዲሰራ። አሁን በህገወጥ መንገድ ወይም ደግሞ በ under the table የሚደረጉ ነገሮችን በፍጹም ነው የምንቃወመው። ለዛም ነው ያንንም ለማስቀረት ነው የተጫዋቹ ደሞዝ ከፍ ይበል ብቻ ሳይሆን በቃ ስርዓትና በስርዓት ባለው መንገድ ብቻ እንዲሄድ ነው የምንፈልገው ማለት ነው። መብቱ ተከብሮለት ተጠብቆ መብቱ ህጋዊ ሆኖ፣ ህገወጥ ግማሹ ህገወጥ ግማሹ ህጋዊ ሆኖ ሳይሆን በቃ ትክክለኛ system ውስጥ ገብተው እያንዳንዱ ነገር ከሚያገኘው ገንዘብ ላይ ታክስ ማድረግ ያለበትን ሙሉ ለሙሉ ታክስ እያደረገ መሄድ ነው ያለበት ብለን እናምናለን። እና ማህበራችን ከተቋቋመበት ዓላማ አንደኛው እንዲህ አይነት ነገሮችን መዋጋት ነው። በጠረጴዛ ዙሪያ በሌላ ነገሮች የተለያዩ ነገሮች እንዳይፈጠሩ ማለት ነው። የገንዘብ ክፍያው አጠቃላይ ማግኘት ያለበት ነገር እንደውም እዛ መመሪያው ላይ ያስቀመጥነው አለ። ማንኛውንም ጥቅማ ጥቅም ሲያገኝ አጠቃላይ ውል ላይ ቢቀመጥ ይሻላል ብለን ነው የምናምነው። ምክንያቱም ማግኘት ካለበት ገንዘብ ላይ የሚገባውን ታክስ መደረግ ያለበትን ነገር ታክስ እየተደረገ ሌላውን ገንዘብ ማግኘት ያለበትን ደግሞ እያገኘ በስርዓት እንዲሄድ ነው የምንፈልገው። እና አሁን እኛ ጋም ያለው ነገር ምንድን ነው፣ ከወሬ የዘለለ ምንም የመጣ ነገር የለም እኛ ጋም ማለት ነው። ማለት በጎን ይሄን ያህል ይከፈለዋል እንዲደረጋል ምናምን የሚባል ነገር ከወሬ የዘለለ ነገር የለም። ግን እንደ ተጫዋቹ ስምምነት እንደ ራሱ ፍላጎት ለምሳሌ እኔ የራሴን ውል አካትቼ ከክለቡ ጋር ልፈራረም እችላለሁ። የኔና ያንተ ደግሞ ሊለያይ ይችላል። አንተ ደግሞ በፈለግከው ነገር ልትዋዋል ትችላለህ። ለምሳሌ ከደሞዝ በዘለለ የቤት ኪራይ ልትጠየቅ ትችላለህ፣ ነዳጅ ልትጠየቅ ትችላለህ፣ ስልክ የካርድ ልትጠየቅ ትችላለህ። Incentive ህም ሳሸንፍ ጎል ሳገባ ለምሳሌ ለዚህ ትልቅ እንደውም ሞዴል ነች ብዬ አምናለሁኝ ሎዛ። ልክ በዚህ ደረጃ ነው የራሷን ውል ይዛ ነው ከንግድ ባንክ ጋር የተዋዋለችው ማለት ነው። እና ሁሉም ተጫዋች የግድ ከዚህ በፊት እንደነበረው አንድ አይነት ውል መኖር አለበት ብለን አናምንም። እንደ ተጫዋቹ፣ እንደ ስሙ፣ እንደ performance ኡ፣ እንደ እያንዳንዱ ነገር የራሱን ውል ማካተት ይችላል። ዋናው ከኢትዮጵያ እግር ኳስ ፌዴሬሽን መመሪያ ሳይወጣ ያ እንዳለ ሆኖ ተጨማሪ ጥቅማ ጥቅሞችን በዛ መንገድ ማድረግ ይችላል። ሲሆን ግን ህጋዊ መሆን መቻል አለበት፣ ውል ላይ መቀመጥ መቻል አለበት ማለት ነው።
ዮሐንስ፣ ያው coach ም ስለሆንክ ጥያቄ ወደ አንተ ላምጣው። አንድ የሚባል ነገር አለ። ያው በተደጋጋሚ ጊዜ በግልጽ ነው የምናወራውና ሁሌም የሚነሳው ነገር ዝንተ ዓለም እየተወራ ነው አሁንም ድረስ ማለት ነው። ተጫዋቾች off the record የሚያወሩት ነገር አለ። ሚዲያ ላይ ቀርቦ የማይደፍሩት የሚናገሩት ነገር አለ። ሁሉንም አሰልጣኞች ባይመለከትም እዚህ ቦታ ለመግባት ይሄን ያክል ብር ታካፍለኛለህ፣ ይሄን ያክል በድብቅ ታመጣለህ ተብዬ እጠየቃለሁ still አሁን ድረስ ይላሉ ማለት ነው። ይሄ ነገር እኛ ጋር ጆሮ ጋር ይደርሳል። እናንተ ጋር እንደ ተጫዋቾች ማህበር እንትን እንደዚህ አይነት ወሬዎች ወደ እናንተ ጋር ወይንም ቅሬታዎች መጥተው ያውቃሉ?
እንግዲህ ጥያቄው እኔንም የሚመለከት ከሆነ ከራሴ መጀመር አለብኝ አሰልጣኝ ስለሆንኩኝ። በመጀመሪያ ደረጃ አሁን ፊት ለፊት መናገር እፈልጋለሁ። ዮሐንስ ሳህሌ ገንዘብ ሰጥቻለሁ ለዮሐንስ ወይ ለኮሚቴ ስጥ ብሎኛል የሚል ተጫዋች ካለ እኔ ከአሰልጣኝነት ራሴን አስወግዳለሁ። ሰጥቶ ለእኔ የሰጠኝ ከሚሰጠው ደሞዝ ማለት ነው፣ ወይም ክለብ ውስጥ ለመግባት ወይም ለኮሚቴ እንዲሰጥ አንድ ተጫዋች፣ አንድ ነው፣ ሁለት ሶስት አይደለም፣ አንድ ተጫዋች ዮሐንስ ሳህሌ ይሄንን አድርጓል የሚለኝ ካለ ከአሰልጣኝነት እወጣለሁ። ስለ ሌሎቹ አሰልጣኝ መናገር ስለማልችል ማለት ነው። የራሴን ወክዬ እኔ እንደጠየቃችሁ ሌሎችን መጠየቅም ስለምትችሉ አንዱ ያ ነው። በሁለተኛ ደረጃ ግን እግር ኳሳችን ጤነኛ ነው አይደለም። ጤነኛ እንዳልሆነ እኮ ህብረተሰቡ ያውቀዋል። ለእኛ ለማህበር እንግዲህ እኛ ገና ከተቋቋምን 2 ዓመታችን ነው፣ ሁለተኛ ዓመታችን ነው። ከዚህ ጋር የሴቶች ጥቃት ጉዳይ አለ፣ ጽፈናል ለሚመለከተው አካል ሁላ። ከገንዘብ ውጪ አንዳንድ አሰልጣኞች ሴቶች ተጫዋቾቻችን ላይ ይሄ ጾታዊ ጥቃት ያደርጋሉ ምናምን በሚል አላግባብ ይሄ ሁላ ይመጣብናል። እንዳልከው ገንዘብ ተብያለው የሚልም ይመጣል። ስላልሰጠው ተባረርኩ የሚልም ይመጣል። ነገር ግን ማስረጃ ይዘን ለመንቀሳቀስ እኛ አሁን ቅድም ኤፍሬም እንዳለ በከፍተኛ ደረጃ ከመንግስት ጋር ለመስራት ዝግጁ ነን እኛ አሁን። ምክንያቱም ይሄ ስፖርቱን ከመግደልም አልፎ የአገራችንን ስፖርት አጠቃላይ ወደ ታች የሚያዘቅጥ ነው። ምክንያቱም አንድ አሰልጣኝ ትልቁ ስራው የመጀመሪያ ስራው ስብዕና ነው። በእኔ እምነት ማሸነፍና መሸነፍ የእግር ኳሱ ጸባይ ነው። ታሸንፋለህ፣ አንዴ ትሸነፋለህ። እነ ክሎፕ እኮ ቡድን አውርደው እኮ ነው ጀርመን ሊቨርፑል መጥቶ ደግሞ ሻምፒዮን ያደረገው። ያ በስራ የምታሻሽለው ነው። ግን አንድ አሰልጣኝ ሆነ ስብዕና ከሌለ ምን አይነት ዜጋ ነው የምታፈራው እዛ ጋር? ይሄ በደንብ ሊታሰብበት የሚገባ ነው። እዚህ ጋር እኔ በልጅነቱ ገንዘብ የምጠይቀው ተጫዋች ያ ልጅ ነው ወይ ነገ ብሔራዊ ቡድን የሚወክለው? ምን አስተምረነው ነው እያደገ ያለው? ከአቅም ይልቅ፣ ከእውቀት ይልቅ፣ ከችሎታ ይልቅ፣ ሰርቶ ከማግኘት ይልቅ በገንዘብ team ውስጥ እንዲገባ የምታደርገው ከሆነ ይሄን ጠባይ ይዞ የሚመጣ ልጅ በእውነት ለኢትዮጵያ ብሔራዊ ቡድን ይዋደቃሉ፣ ለባንዲራዋ ይዋደቃሉ እዛ ጋር ሄደው። ምክንያቱም ብሔራዊ ቡድን ላይ ያለ ክብር ነው፣ ገንዘብ የለም። ስለዚህ ገንዘብ የለመደ ልጅ እዚህ ጋር ሲመጣ ችግር ሊያመጣብህ ይችላል። ይሄ በእኔ ግምት ከኛ የበለጠ እናንተ ልትሰሩበት የሚገባ ነው። ባለፈውም ስታወሩ ሰምተናል። አንድ ትልቅ ችግር የሆነብን ምንድን ነው? በተጫዋቾች ደረጃ ተጫዋቹ አንተ ራስህንም በዛ ደረጃ አንተ በኳሱ አካባቢ የቆየነ በጋሻውም የተጫወተ ነው ራሱ በዛ ጊዜ ይኑር አይኑር አላቅም። ነገር ግን አንተ በኳሱም ጋር የቆየነ እንዴት አድርጎ ነው እንጀራው የሆነውን ተጫዋች አሁን ናና ውጣና ተናገር የሚባለው? እንጀራ እኮ ያጣል። ልትከራከርለት የሚገባው አንተ ነህ። ሊከራከርለት የሚገባው እኔንም ተወኝ፣ እሺ እኔም አሰልጣኝ ነኝ። Okay፣ ሌላው ህብረተሰብ ነው ሊከራከርለት የሚገባው። ልክ እኛ አሁን ለተጫዋቹ እንደምንታገለው በዚህ በሕክምና በደመወዝ በምን እያልን እንደምንታገለው እኛ ያለፍንበትን ትንንሽ ወንድሞቻችንና እህቶቻችን ያንን ሊያልፉ አይገባም እንደምንለው ለምንድን ነው እናንተ ለምሳሌ ተጫውተው የጨረሱ አሜሪካ ሄደህ ነበር አይደለም እንደ አንተ አይደለ? እዛ ስንት ተጫዋቾች አልነበሩም? ለምን አልጠየቅም? ለምን ለእኛ ስራውን አታቀልልንም? ምክንያቱም ያ የሄደው እዛ አሁን ምንም የሚሆነው ነገር የለም። ማንም ሊጎዳው አይችልም። ማንም ከስራ ሊያባረረው አይችልም። ማንም እንዳይጫወት ሊያደርገው አይችልም። ይሄ ሀገራዊ ችግር እኮ ነው።
ጆኒ ጥሩ ነገር ነው ያመጣው። በነበረኝ ቆይታ በርካታ ተጫዋቾችን አግኝቻለሁ። በስም ጠቅሰው ራሱ የነገሩን ነገር አለ።
ታዲያ አውጡታ።
ጥሩ ግን ልንገርህ፣ ለምሳሌ ያክል ያልከው ነገር አለ። እንደዚህ አይነት ነገሮች በፍርድ ቤት ደረጃ ላይ ራሱ tangible መሆን መቻል አለባቸው። ለምሳሌ ያክል የገሌን ስም ጠቅሶ እኔ ሚዲያ ላይ ላውጣው እችላለሁ። ነገር ግን ያንን ሲቀባበል በግልጽ ሊቀባበል አይችልም፣ በመረጃ ሊቀባበል አይችልም። አሁን ያለው አሰልጣኝ ደግሞ ያንን ወይ ደግሞ የኔን ጣቢያ የሚከስበት ሁኔታም አለ። ገብቷል። ስለዚህ የተቀበጠ ነገር የለም። ወይ ደግሞ ሲፈራረሙ ያን ወረቀት ቢሰጠኝ እኔ ፍርድ ቤት ብጠየቅ ላቀርበው እችላለሁ። እና ይሄም ራሱን የቻለ መሰናክል ነው እንጂ አግኝቻቸዋል በርካታ ተጫዋቾችን አሜሪካ።
አዎ እና አይ ምንድን ነው መሰለህ እንግዲህ ያው መረጃዎች ሲቀርቡ የጽሁፍ ይቀርባል። የግለሰብ ራሱ እኮ መረጃ ነው። የግድ እኮ ወረቀት መኖር የለበትም። አንድ ግለሰብ ለምሳሌ ቀርቦ እኔ እኮ ለዮሐንስ ሳህሌ ተጫዋች በነበርኩበት ጊዜ የአንገት ሐብል ተቀብሎኛል፣ ቀምቶኛል፣ ወይም ሰዓቴን ወስዶብኛል፣ ምክንያቱም እሱ አሰልጣኝ ነው፣ መቀበል ስለማልችል ያባርረኛል፣ ይሄንን አድርጓል ብሎ ግለሰቡ ለምን አይናገርም?
አንተ ደግሞ አልተቀበልኩም ማለት ትችላለህ። አንተ ደግሞ አልተቀበልኩም ማለት ትችላለህ።
Yes፣ ትልቁ ነጥብ ግን ምንድን ነው? Information ኖቹ እንደዚህ በወጡ ቁጥር በዚህ በኩልም ይሄንን ወንጀል የሚሰራው መጠንቀቅ ይጀምራል።
At least ምን ይሆናል እንደዚህ ፊት ለፊት አይን ያወጣ አሁን እንደሚወራው ላይሆን ይችላል። እኛ ምንድን ነው የምንለው? ይሄ ዞሮ ዞሮ እግር ኳሱን ይገላል። አንድ ብሔራዊ ቡድናችንን ለወደፊቱ የሚያገለግሉ ወጣቶችን ከዚሁ በሙስና አጨማልቀናቸው የምንሄድ ከሆነ ለሀገር የሚሰሩት ፍላጎት እየቀነሰ ይመጣል። ወዴት ይሄዳል? ጥቅሙ ወደ ገንዘብ ስለሚሆን ውሸት ይማራሉ፣ ማታለል ይማራሉ፣ መደበቅ ይማራሉ። እነኚህን ይዘህ እንዴት አድርገህ ነው ስታሰለጥን? እኮ ሁለት ነገር ነው። ስፖርት ታሰለጥናለህ፣ በዚህ ጋር በኩል ደግሞ ህይወት ታሰለጥናለህ። የአንድን ተጫዋች እኔ ከአንድ ቤተሰብ አንድን ልጅ ተቀብዬ በማመጣበት ሰዓት ይሄ ልጅ ጥሩ ዜጋ ሆኖ ነገ ራሱን ችሎ ሀገርም ረድቶ የወደፊቱን ደግሞ ተስፋ የሚኖረው ነገር ለራሱም እንዲሆን ማድረግ አለብኝ። በዚህ በኩል ደግሞ በእግር ኳሱ የተሻለ እንዲሆን ማድረግ አለብኝ። ስለዚህ ማሰልጠን እንግዲህ አሁን እኛ ሀገር ምን ሆኗል? ሁለት አይነት አለ ማለት ነው። መጥፎ ማሰልጠን አለ፣ ጥሩ ማሰልጠን አለ። ከኳሱ ጋር ሳይሆን ከባህሪ ጋር፣ ከስብዕና ጋር። እኔ ለእኔ አሰልጣኝ ስብዕና ያለው ባህሪ ተጫዋችን በስነ ስርዓቱ ይዞ ተጫዋቹ ተጠቃሚ እንዲሆን የተሻለ እንዲሆን ነገ ሀገር እንዲረዳ የሚያደርግ ይሻለኛል። እኔ አንድ አሰልጣኝ የ5,000 ብር ዋንጫ አገኘው ከሚለኝ በእኔ በራሴ። እና ይሄ ችግር ህብረተሰቡ ውስጥ ሁላ አለ። እኛ ማስረጃ በማሰባሰብ ላይ ነን። አሁን በማህበር ደረጃ ከፍተኛ ማስረጃዎች እያሰባሰብን፣ ምክንያቱም ይሄ ጉዳይ እንዲወድቅ አይደለም የምንፈልገው፣ እንዲሳካ እንፈልጋለን። ተጫዋች እየተሸማቀቀ በየክለቡ እንዲጫወት አንፈልግም። በየክለቡ ግን በማስረጃ በዚህ ጉዳይ ላይ ደግሞ በዚህ ሙያ ላይ ያላችሁ ሰዎችም ልትተባበሩ ይገባል።
ጥሩ፣ ያው ኤፍሬም ወደ አንተ ልመለስና ያው ማህበራችሁ የተቋቋመበት ዓላማ በግልጽ ተቀምጧል። የተጫዋቾችን መብትና እንትን ጥቅም ለማስከበር ነው። ብዙ ጊዜ ግን ተጫዋቾች ከክለቦቻቸው ጋር ከፍተኛ ችግር ውስጥ ይገባሉ፣ በተለይ ከደሞዝ ጋር በተያያዘ ምክንያት ማለት ነውና የእናንተ ማህበር ደብዳቤ ከመጻፍ ውጪ ይህን ነገር ለማስፈጸምና የተጫዋቾችን መብት ለማስከበር ምን ያክል ርቀት ይጓዛል?
አዎ እንግዲህ እንዳልከው ዋናው የእግር ኳስ ተጫዋቾችን መብት ማስከበር ብሎ መብት ማስከበር ብቻ ሳይሆን እግር ኳስ ተጫዋቹ ግዴታውን አውቆ በአግባቡ ሙያውን በነፃነት መግለጽ እንዲችል ሁኔታዎችን ማመቻቸት ነው። ስለዚህ እኛ እንግዲህ እስካሁን እያደረገን ያለነው በተቻለ መጠን በደብዳቤ ነው። ክለቦች ከታች ከፍተኛ ሊግ ያሉት አካባቢ ላይ ብዙ ጊዜ ደብዳቤ እንጽፍላቸዋለን እና መልስም እናገኛለን። ምን ያህል ተጽዕኖ እየፈጠረን እንደሆነ ይገባናል። ምክንያቱም እኛ ደብዳቤ ከጻፍን በኋላ፣ ፌዴሬሽኑ ከጻፈ በኋላ በግልባጭ እኛውን ለሚመለከተው አካል በሙሉ ነው የምናሳውቀው። እኛ የምንሰራውን ሳይሆን የተጫዋቾች መብት በዛ መልኩ አለመከበሩን ማወቅ ያለበት አካል በሙሉ እናሳውቃለን። ከዛ በዘለለ ደግሞ ቀጥታ ስልክ ደውለንም የምናወራቸው የክለብ አመራሮች አሉ። ለምን ይህንን በዚህ መልኩ አትፈቱም፣ ለምን እንደዚህ አታደርጉም የምንልበት ሁኔታ አለ። ተጫዋቾች አካባቢ ደግሞ ያለውን ነገር ደግሞ ነገሩ እንዳይሰፋ ለማቀራረብ ለተጫዋቾቹ ብቻ መወገን ሳይሆን የቱንም ያህል ተጫዋቾች ቢበደሉ እንኳን አንዳንድ ጊዜ እንደውም በክለቦች ቸልተኝነት የከፋ ነገር እንዳይሄድ ተጫዋቾቹንም አንዳንድ ጊዜ ጫን ብለን የሚስማሙበትን የሚደራደሩበትን ሁኔታዎች ብዙ ጊዜ እናመቻቻለን። የክለብ አመራሮችንም ማውራት ካለብን ደብዳቤ ከመጻፍ በዘለለ ሄደንም ያነጋገርናቸው ክለቦች አሉ። በስልክ ደውለንም discuss ያደረግንበት ሁኔታዎች አሉ። የኢትዮጵያ እግር ኳስ ፌዴሬሽን በተለያየ ክለብ ላይ ያሉ ተጫዋቾችን ጠርቶ ከክለቦች ጋር ለማወያየት ያልተፈቱ ችግሮች አሉና የኢትዮጵያ እግር ኳስ ፌዴሬሽን የወሰዳቸው እርምጃዎች አሉ። አንዳንድ ክለቦች ላይ አገልግሎት አልሰጥም ብሎ ሕጉን ተግባራዊ ያደረገበት ሁኔታ አለ። ሕግን ተንተርሶ ማለት ነው፣ ውድድርና ስነስርዓት እና ያንን ተመልክቶ የተንጠለጠሉ አየር ላይ ያሉ ክለቦች አሉ። አሁን ለምሳሌ እከሌ ተጫዋች አስፈረመ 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 ይባላል፣ ግን የጸደቀበት ሁኔታ የለም። ለምን? የኢትዮጵያ እግር ኳስ ፌዴሬሽን ያስተላለፈው ውሳኔ ነበረ እና ያ ውሳኔ ምንድነው? አገልግሎት አልሰጥም ካለ የኢትዮጵያ እግር ኳስ ፌዴሬሽን አገልግሎት የማይሰጠው ለምሳሌ በዚህ በዝውውር ወቅት ላይ ክለቡ አሰልጣኝም ሆነ ተጫዋቾች ሲቀጥር እነዛን ተጫዋቾች ዝውውሩን ተግባራዊ እንዲሆን ወይም ደግሞ አያጸድቅለትም ማለት ነው። ስለዚህ ያ ተንጠልጥሎ ስለሆነ ያለው ክለቦች የሚፈርሙበት ሁኔታ የለም። በግል ቢሮአቸው ውስጥ ወይም ደግሞ የሆነ ቦታ ተጫዋቾችን አዘዋወርን ይላል እንጂ ሕጋዊ አልነበረም።
ህጋዊ ያልነበሩ ክለቦች እና እንደዚህ ተንጠልጥሎ ያሉትን ጉዳዮች ለመፍታት የኢትዮጵያ እግር ኳስ ፌዴሬሽን የተለያዩ ክለቦችን ነገም ሆነ ከነገ ወዲያ የጠራቸው አሉ። እነዛ ተጫዋቾች ደግሞ ለእኛ ጥሪ ያቀረቡበት ሁኔታ አለ። በዚህ መልኩ ከኢትዮጵያ እግር ኳስ ፌዴሬሽን ስልክ ተደውሎልናል፣ ልንደራደር ነው ከክለቦቹ ጋር እና ተገኙልን ያሉበት ሁኔታ ሁሉ አለ ነገና ከነገ ወዲያ ነው። ስለዚህ እኛ መገኘት ካለብን እንገኛለን። መገኘት ከሌለብን ግን ወይም ደግሞ ማይመቸን ከሆነ ለነሱ advice ማድረግ ያለብንን ነገር በሙሉ እናደርጋለን ማለት ነው።
እዚህ ላይ አንድ ተጨማሪ እንትን ላድርግልኝ። አሁን በግንኙነት በሰለጠነ መንገድ ብዙውን ጊዜ ከክለቦች ጋር የምንነጋገርበት ምክንያቱ በክለብም አካባቢ ይሄ የሚፈጠረው ችግር ምን አይነት ችግር እንደሚያመጣ ግንዛቤው የለም። በክለቦች አካባቢ በአመራር ላይ ያሉት ምሳሌ ልስጥ። የፊፋ መመሪያ እናንተም ባለፈው ፋሲል ሲያወራው ነበረ። አንድ ክለብ አንድን ተጫዋች 2 ወር ደሞዝ ካልከፈለው ተጫዋቹ ለፌዴሬሽኑ አቤቱታ ካስገባ በ15 ቀን ውስጥ ፌዴሬሽኑ ለክለቡ አቤቱታውን አቅርቦ ተጫዋቹ ደሞዝ ካላገኘ ፌዴሬሽኑ ያንን ክለብ ማገድ አለበት ከውድድር። ካላደረገ ያ ተጫዋች ህጋዊ መብቱ ስለተነካ ለፊፋ ካመለከተ ፌዴሬሽኑ ይታገዳል። ይዚህ ብዙ መሄድ እንችላለን፣ ግን እኛ አሁን ገና ነን።
ጥሩ ነገር ነው ያቀረብከው። ይሄ ግን እኛ ጋር ተግባራዊ እየሆነ ነው አይደለም?
አዎ አይደለም።
አይደለም ችግሮቹን ገባህ አይደለ?
ምክንያቱም ያላደረግነው
ልክ እሱ እንደሚልህ balance እያደረገን ነው። ለምን አንዳንዱ በድፍረት የሚሰራው ይስራ ገባ ነገሮች ያስተምሩታል። ግን ባለማወቅ የሚሰሩትንም
ይበዛል።
ይበዛል እና እነዛን ሰዎች እነሱ ባለማወቅ ሰርተው አንተ በህጋዊ መንገድ እንደዚህ ልሂድ ብትል በክለቦች ላይም በተጫዋቾቻችን ላይ ብዙ ነገሮች ነው የሚመጡት ማለት ነው።
የሚታገደው ክለብን ቁጥር ይበዛል፣
አዎ ስለዚህ ያንን ነገር ከማቻቻል ጋር ነው።
ክለቡም ፌዴሬሽኑም አሁን አየህ እንዳልኩ በ2 ወር ውስጥ ደሞዝ ካልተከፈለ፣ ምክንያቱም ደሞዝ እኮ አይደለም የምታወራው እኮ። ለምሳሌ በጋሻው እንጀራው እኮ ነው ኳስ ሲጫወት፣ ቤተሰብ አለ ከጀርባ፣ ልጅ አለ፣ ደሞዝ አለ፣ ቀለብ አለ፣ ትምህርት ቤት አለ፣ ሕክምና አለ። ስራ ነው እኮ ይሄ። አንተ በምትሰራበት መስሪያ ቤት 2 ወር መስሪያ ቤት ደሞዝ አልከፈለህም በለው። እዚህ ጋር ግን የሚታየው ኳስ የሚጫወት አይነት አድርጎ አይደለም፣ no ስራ ነው። እና ይሄንን በ2 ወር ውስጥ ፌዴሬሽን ክለቦች አይ ግንዛቤው ስለሌለ ነው። ኤፍሬም ጥሩ ነገር ነው የነገረ። በእኛም ተጫዋቾቹ ጋር ግንዛቤ በብዛት የለም። እኛም በማህበር ደረጃ አዲስ ነን። ብዙ ነገር እየሄድንም ቢሆን ፌዴሬሽንም አካባቢ ይሄው አንተ እንደምታውቀው ነው አይደለም እንዴ? የውጭ ሀገር ተጫዋቾች ሲሆኑ ገና ፊፋ ሲከሱ ወዲያ ይከፈላል። ብዙ ጊዜ አይደለም እንዴ? ፊፋ ሲከሱ በአንድ ጊዜ ነው የሚከፈለው የውጭ ሀገር ተጫዋቾች። ያን ማድረግ እኮ እንችላለን እኛ። ብዙ ክለቦች ታያለህ አይደለም እንዴ? ከሌ ክለብ ከሌን የውጭ ተጫዋች ስላልከፈለው ፊፋ ከሶ ወዲያውኑ። ምክንያቱም ይሄንን ፌዴሬሽኑ ካላስደረገ ይሄ አንዱ ለፊፋ አባል በሆነበት ጊዜ ደግሞ አንድ ትልቅ ነገር ማወቅ የሚገባ ፊፋ ከማንም በላይ attention የሚሰጠው ለተጫዋቹ ነው። ምክንያቱም ተጫዋቹ ከሌለ ፊፋ የለም። ስለዚህ ይሄን ችግር ስለምናቅ ነው እኛ ግንዛቤው ስለሌለ ኤፍሬም እንዳለው በብዛት በውይይት በመመካከር በመነጋገር እንሄዳለን እንጂ ህጋዊ ብለህማ ሁሉን ነገር ከሄድክ እኛ ሀገር ኳሱም አይኖርም፣ ኳሱም አይኖርም።
ብዙ ነገሮች ይበላሻሉ። አይኖርም። እውነት ነው። እስቲ ዮሐንስ አሁንም ወደ አንተ ነው የምመጣውና አንተን በተመለከተ የሚነሳ ነገር አለ። እርግጥ ነው ተጫውተህ አሳልፈሃል፣ ግን currently አሁን የመከላከያ ክለብ አሰልጣኝ ነህና አንተ የኢትዮጵያ Professional Football Association ፕሬዚዳንት መሆን አትችልም የሚሉ ወገኖች አሉ። ባለፈው ጊዜም እንግዳዬ የነበረው መንሱር አብዱልቀኒ በዚህ ጉዳይ ላይ አንስቷል። ከአንተም ጋር እንዳወራችሁ ነግሮኛልና ይሄን ነገር እስቲ ግልጽ አድርግልኝ። አንተ በትክክል የኢትዮጵያ Professional Football Association ፕሬዚዳንት ሆነህ መስራት ትችላለህ ወይ?
ይቅርታ እኔ
የመረጡኝን ሰዎች ብትጠይቅ ይሻላል። እኔ ራሴን ራሴ defend ከማድረግ የመረጡኝ ሰዎች ቢናገሩ ይሻላል። በኋላ እኔ ራሴ ትንተናውን እሰጣለሁ።
አመሰግናለሁ ጆን፣ እድሉን ስለሰጠኸኝ አመሰግናለሁ ጆን።
የተሻለ
ምንድን ነው እኛ መጀመሪያ መተዳደሪያ ደንብ አለን ማህበሩ የሚመራበት። ከዛ መተዳደሪያ ደንብ ውጪ ምንም ነገር የምንቀንሰው የምናቋርጠው ወይም ደግሞ ያን የምንጥስበት መንገድ የለም። ለምን ስለሚያስጠይቀን ማለት ነው። እና መተዳደሪያ ደንባችን ላይ ምንድን ነው የሚለው? ቅድም አንስተንልህ ነበረ አባል ስለሚሆኑት ነው። ማንኛውም አባል ምርጫ ባለ ሰዓት ላይ አባል ይሆናል ማለት ምርጫ ባለ ሰዓት መመረጥ ቢፈልግ በጠቅላላ ጉባኤ ላይ ምረጡኝ ብሎ ስራ አስፈጻሚ ውስጥ መግባት ይችላል ማለት ነው፣ ወቅቱን ጠብቆ። ነገር ግን እኛ ማህበሩ በተመሰረተ ሰዓት ላይ ወደ 14 አካባቢ ነው የነበርነው። ማለት ያው ተጨምቆ ተጨምቆ በተለያየ አካባቢ ላይ ማህበሩን ለመመስረት ጥረት እናደርግ ነበር። መጨረሻ ላይ ወደ አንድ መተን ስንግባባና ስንተዋወቅ የበለጠ ወደ አንድ መተን ነው አንድ ላይ ማህበሩን የመሰረትነው ማለት ነው። እና ማህበሩን ስንመሰርተው የነበረው ነገር ምንድን ነው? መተዳደሪያ ደንባችን መጣስ የለበትም። እሱን target በማድረግ ነው። መተዳደሪያ ደንባችን ላይ ምን ይላል? አንድ እግር ኳስ ተጫዋች ባለሙያ የሚለው ልክ ቅድም እንደነገርኩ ነው። ማንኛውም የእግር ኳስ ተጫዋች ባለሙያ ወይም ደግሞ የማህበሩ አባል መሆን የሚችለው ያን ስላለፈ ወንድም ሆነ ሴትም ሆነ እየተጫወቱም ሆነ ተጫውተው ያሳለፉትን በሙሉ ያካትታል ማለት ነው።
አሰልጣኝም ቢሆን ይላል።
አሰልጣኝ አይልም። ለምሳሌ አሰልጣኝ ካልክ እኮ ያልተጫወተ ሰው እኮ የሚያሰለጥን አለ አይደለ? ስለዚህ ያንም ልናካትት ነው ማለት ነው። አሰልጣኝ አይልም። እግር ኳስን ተጫውቶ ያሳለፈ በየት? በኢትዮጵያ እግር ኳስ ፌዴሬሽን ስር ማለት ነው። በኢትዮጵያ እግር ኳስ ፌዴሬሽን ስር ተመዝግበህ ውድድሮችን አንድም ውድድር ይሁን አንድ ሺህም ይሁን ተመዝግበህ ቲሴራ ወጥቶልህ ከተወዳደርክ አባል መሆን ትችላለህ። አባል የሆነ ደግሞ አመራር ላይ መምጣት ይችላል። ስለዚህ በዛ ሰዓት ላይ የተፈጠረው ነገር ምንድን ነው? እኛ እንደውም በጣም እድለኞች ነን ብለን እናምናለን ሁልጊዜ ማለት ነው። ስናወራ የነ ዮሐንስ generation አለ። ከነ ዮሐንስ በታች ደግሞ እነ ግርማ አሉ። ከነ ግርማ በታች እነ ባዩ ሙሉ አሉ። ከዛ በታች ደግሞ እኛ አለን፣ የነ ባዩ ታናናሾች ማለት ነው። ስለዚህ 3 እና 4 generation ተሰባጥሮ አንድ ሆኖ ነው ይህንን ማህበር የመሰረትነው። እና እዛ ላይ የተፈጠረው ነገር ምንድን ነው? የምርጫ ቅስቀሳም አልተደረገም። ከኛ ውስጥ ከመስራቾቹ ውስጥ ማን ፕሬዚደንት ይሁን፣ ማን ምክትል ይሁን፣ ማን ጸሐፊ ይሁን የሚሉት ነገሮች በመተዳደሪያ ደንባችን መሰረት የተሻለ በእውቀትም በልምድም ከኛ የተሻሉ ሰዎች እዛ ላይ መቀመጥ ስላለበት ከሁላችንም በወቅቱ እዛ መስራቾች ውስጥ ከነበር ነው ከሁላችንም የተሻሉ ሰዎችን በተሻለ ቦታ ላይ ያስቀመጥነው እኛ ነን። የሚገርም ነገር ብዙ ጊዜ ለግለሰቦች የሚሆኑ የተለያዩ ተቋማቶች ይጠይቁናል ይሄ ጥያቄ። እና ለምሳሌ ዮሐንስንና ግርማን በድምፅ አውጥተን እኛ ነን የመረጥናቸው። እኛ ከመረጥን በኋላ እንደውም አስወጣናቸው እነሱን። መጀመሪያ ጠቅላላ ጉባኤ ሰብሳቢዎች አሉ። እነሱ መሆን ያለበት አካሄዱ ይሄ ነው አሉ። መጀመሪያ እነሱን የመረጥነው። ከዛ በኋላ ደግሞ ማን ፕሬዚደንት ይሁን ምክትል የሚለው ነገር ሲመጣ ሁለቱ በእጩነት ሲቀርቡ ሁለቱንም ነው ያስወጣናቸው። ማለት እነሱ በሌሉበት እኛ ልንመርጥ ድምፅ አሰጣጡ እነሱ በሌሉበት መሆን ስላለበት ብለን ያንን ያመንነው ፕሬዚደንት ዮሐንስ እንዲሆን ምክትል ደግሞ ግርማ እንዲሆን አደረግን ማለት ነው።
ኤፍሬም፣ እኔ አሁን ምርጫው ላይ አይደለም ችግሬ ምርጫው ላይ አይደለም።
እሺ፣
እሱ የፈለጋችሁትን ልትመርጡ ትችላላችሁ።
በዛ መልኩ አይ ሂደቱ ይሄንን ነው።
አይጣረስባችሁም ወይ? ለምሳሌ ያክል አሁን profile ኣችሁን ወደ international እንትኑ ልካችኋል። Profile ሲባል currently ዮሐንስ ሳህሌ አሰልጣኝ መሆኑን ገልጻችኋል፣ ውድቅ አልተደረገባችሁ።
አልተደረገም
ስለዚህ አካሄዱ ትክክል ነው ብለህ ታምናለህ ማለት ነው።
በሚገባ። ለምን መሰለህ? አሁን እዛ ላይ ብቻ የተፈጠረ ነገር አይደለም። እኛ ቀድመን ረጅም ጊዜ ስናየው ስንለፋበት የነበረ ነገር ነው። አንደኛ ነገር የሌሎች ሀገር ተሞክሮች የእኛን ሀገር እግር ኳስ ወይም ደግሞ ከኛ የተሻሉ አገራቶች የሚሄዱበትን system ነው ማምጣት የፈለግነው። አይተነዋል። የተለያዩ ሀገር ተሞክሮችን አፍሪካ ላይም ይሁን አውሮፓ ላይም እንደዚሁ እና አይተን ያንን ነገር ከዛ መሰረት ሳንወጣ ነው እኛ መተዳደሪያ ደንባችንን ስንሰራ ስንቀርጽ የነበረው ማለት ነው። ያ መተዳደሪያ ደንቡ ለማህበራት በጎ አድራጎት ኤጀንሲ እዛ ስንሰጠው እዛ ላይ መስተካከል የነበረባቸው ብዙ ነገሮች ነበሩ። እኛ በምንችለው መጠን ነው ስንሰራ የነበረው። ያን ሰርተን ስንሰጥ ይሄ ይስተካከል ሲባል ሲቀየር፣ አሁንም እንደገና ደግሞ ሲቀየር፣ መጨረሻ ላይ እሱን ሙሉ ለሙሉ ተግባራዊ አድርገን እዛ አጸድቀናል ማለት ነው። ከዛ ጎን ለጎን ነገር የፈለግኩት ምንድን ነው፣ የሌሎች ሀገር ተሞክሮችን ወስደናል። ለምሳሌ አፍሪካ ውስጥ ለምሳሌ ማንም ሰው ጎግል አድርጎ ማየት ይችላል። ሩቅ መሄድ እኮ አያስፈልግም። እኛ ዓለም አቀፍ የእግር ኳስ ተጫዋቾች ማህበር ላይ ስናመለክት በዚህ መሰረት ነው ብለን ነው። ቅድም ነግሬሃለሁ። CV የእያንዳንዳችንን CV ጠይቆናል። ሁላችንም ያንን CV አስቀምጠናል። የእያንዳንዱ የቦርድ አባላት በሙሉ CV ያችንን በዛ መሰረት ልከናል። መጀመሪያ ላይ cancel ማድረግ የነበረበት እሱ የዛ ሰዓት ላይ ነው። አሁን በዓለም አቀፍ ደረጃ እሱን ከተቀበሉም በኋላ ነው መንግስት የሰጣችሁን ፍቃድ፣ እየሰራችሁ ያላችሁትን ስራ እያሉ ሌሎች ዝርዝሮችን እየጠየቁን ማለት ነው።
መጀመሪያ ላይ ደብዳቤ ስናስገባ ደብዳቤውን ተከትሎ መጀመሪያ የተጠየቅነው ጥያቄ የቦርድ አመራሮቹን CV ነው። CV ው ለምንድን ነው የተፈለገው? እነሱ የሚያጣሩበት ተጫውቷል፣ አልተጫወተም፣ እንዴት ነው ምናምን ማጣራት ያለባቸውን ያጣራሉ። ያንን ተከትሎ ምንድን ነው የመጣው? እዚህ ማህበራትም ልክ እንደዚሁ መተዳደሪያ ደንቡ የሰጠን አለ። ከዛም አልወጣንም። ስለዚህ ለምሳሌ የጋናን ውሰድ። የጋናን አሁን ለምሳሌ የጋና የ PFA ው ፕሬዚዳንት አሰልጣኝ ነው።
የተጫዋቾቹ?
አዎ፣ የተጫዋች የብሔራዊ ቡድን ሁሉ አሰልጣኝ ነው
እኮ የተጫዋቾቹ ማህበር ፕሬዚዳንት።
የእግር ኳስ ተጫዋቾቹ ማህበር ዋናው ፕሬዚደንት አፒያ የሚባለው የማህበሩን ፕሬዚደንት ነው፣ የብሔራዊ ቡድኑም አሰልጣኝ ነው። ያው ጎግል አድርጋችሁ ማየት ትችላላችሁ። ሌላውም ለሚሰማውም አድማጮቻችን ያን ነገር search ማድረግ ይቻላል። እና አሰልጣኝ ስለሆንክ አመራር መሆን አትችልም አይደለም፣ ስለተጫወትክ ነው። ስለተጫወትክ ተጫውተህ በማለፍ በዛ level ተጫውተህ ማለፍህ አባልም ያደርግሃል። የቦርድ አመራር ውስጥም ገብተህ በተሰጠህ ስልጣን መሰረት፣ መተዳደሪያ ደንቡ ላይ ባለው ስልጣን መሰረት መስራት ትችላለህ ማለት ነው። ስለዚህ የሌሎች ሀገሮች ተሞክሮ ወስደናል። በዛ መሰረት ነው የሰራነው፣ የመረጥነው ዮሐንስን ማለት ነው።
እዚህ ላይ እንደው ማጠናከሪያ እንትን ለማለት የመንሱርንም ስም ገልጸሃል። እኔ መንሱርን ብዙ ጊዜ የማውቀው ስለ ውጭ በማውራት ነው፣ ስለ ውጭ ሀገሮች አይደለም፣ የውጭ ሀገር ታሪክ ትዝታ ምናምን ሜሲ፣ ሮናልዶ ምናምን ነው አይደለም። እንደነገርከኝ እንደውም በራሱ ሚዲያ ላይ ተናግሯል። በራሱ ሚዲያ ላይ ሁለት ነገር ነው የተናገረው። አንደኛ አሰልጣኝ ሆነው አይችሉም፣ ሁለተኛ ደግሞ እየተጫወቱ ያሉ ይምሩ የሚል፣ እየተጫወቱ ያሉ። እና አሁን ይሄ በምንድን ነው እኛ የወሰድነው? ይሄ የግለሰብ ሀሳብ ነው። የግለሰብ ሀሳብ ነው። ግን መንሱር ስለ ሜሲ፣ ስለ ሮናልዶ፣ ስለ ምናምን በብዙ ታሪክ ምናምን የሚያወራ ከሆነ ለምን ስለ ዓለም ላይ ያሉ የ professional እግር ኳስ ተጫዋቾች ማህበር አንብቦ እነማን ናቸው፣ እንዴት ነው የተሰራው ብሎ ለምን አያስረዳም? የግል ስሜት፣ እኔ አሁን ያንተ የግል ስሜት እንድትነግረኝ አልፈልግም። በግል ስለ ግል ልታወራ ትችላለህ። ይሄ የ professional ስራ ነው የምንሰራው፣ ሙያዊ ስራ ነው፣ የግል ስሜትን አይደለም። እና መንሱርን አነጋግረነዋል። በግል እንዳልኩ ቁጭ ብለን ተነጋግረን ወደ ኤፍሬም እንዳለ እኛ የግል ፍላጎታችንን የምናሳክበት ቦታ አይደለም። ይሄ ምን ያህል ጫና እንዳለው እኛ እናውቀዋለን። በግል የምንጠቀመው ነገር የለም። አሁን እንዳልነ በፊት እንደተነጋገርነው የኔ ደሞዝ አይደለም እየተቀማ ያለው፣ እኔ አይደለሁም ታምሜ ሕክምና ያጣሁት፣ ተጫዋቹ ነው። የምከራከረው ለተጫዋቹ ነው። ኤፍሬም የሚከራከረው አሁን እየተጫወተ አይደለም። በደሞዝ ደረጃ የቀማው ሰው የለም፣ ወይም ሕክምና የከለከለው የለም። አሁን ትልቁ ነጥብ ምንድን ነው? ይሄ ነገር አዲስ ስለሆነ እኛ ሀገር ልክ እሱ እንዳለ 2 ዓመት ነው ገና ከተቋቋምን፣ ግንዛቤው ገና ነው። ግን ግንዛቤውን መፍጠር ከሚገባችሁ ሰዎች አንዱ እናንተ ነበራችሁ። እናንተ እኛን ልትጠይቁ የሚገባ ብለን የምንገምተው ከሌላው ዓለም የተለየ ነገርኩ እኮ፣ እንግሊዝ እኮ 100 ምናምን ዓመቷ ነው ካቋቋመች የተጫዋቾች ማህበር፣ 100 ምናምን ዓመት። አሁን እሱ እንዳለ የጋና ለምሳሌ ስትመጣ ትውልድ ኢትዮጵያን ሁላ አይችሉም ያለን ሰው ሁላ አለ። እንቀበላለን። ለምን ግንዛቤው የለም። ይሄ ደግሞ challenge እንደሚኖር ይህንንም ማለፍ አለብን። አሁን የጋናን ብትወስድ ሁለት ሶስቱ የማህበሩ መሪዎች አሰልጣኞች ናቸው። ከአንድም ሁለት ሶስቱ፣ አንደኛው ትውልድ ጋናዊ ነው። እንደውም ኤፍሬም አለው መሰለኝ እዛ ጋር ይዞታል document ኡን። ትውልድ ጋናዊ ነው። ትውልድም አይቻልም ሲባል ስለነበረ ማለቴ ነው። ትውልድ ጋናዊ ነው። እንደውም ደሴያ የሚባል ለፈረንሳይ ብሔራዊ ቡድን የተጫወተ center back ሆኖ ሲጫወት የነበረ ለፈረንሳይ ብሔራዊ ቡድን ተጫውቷል። ግን የጋና professional እግር ኳስ ተጫዋቾች ማህበር አመራር ነው። ከዛ ሌላስ እየተጫወተ ያለ አለ። እየተጫወተ ኤሴን እየተጫወተ ያለ ነው። እሱ አሁን ደግሞ አባል ነው። ተጫውተው የጨረሱም አሉ። ስለዚህ አሁን የጋናን አንዱ የሚል እሱ ምንድን ነው? ትውልድ ጋናዊ አለ፣ አሰልጣኝ አለ፣ ተጫውቶ የጨረሰ አለ፣ እየተጫወተ ያለ አለ።
ዋናው ትልቁ ነጥብ እዚህ ጋር ሊነሳ የሚገባው ምንድን ነው? እነኚህ ሰዎች እዚህ ቦታ ላይ የተቀመጡት ትክክለኛ ስራ ይሰራሉ አይሰሩም ወይ ነው። እኔ አሁን ኤፍሬም በደንብ አልገለጸልህም እንጂ ሰዎች በትክክለኛ መንገድ ጥያቄ ቢጠይቁ ጥሩ ነው ቢጠይቁ። ያልሆነ ግን information አውጥቶ መስጠት ደግሞ ትክክል አይመስለኝም። መጠየቅ ይቻላል። ካልገባ ልክ አሁን አንተ እንደምትጠይቀኝ ካልገባ መጠየቅ ይቻላል። እንዴ ዮሐንስ ሳህሌ እዛ ጋ ሆኖ አሰልጣኝ ሆኖ ተጫዋቹንስ ቢበድለው የሚል ጥያቄ ሊያነሳ ይችላል።
አዎ እንደውም ጥሩ መጣልኝ። እሱ ላይ መልስልኝ አያይዘ አንድ የሚነሳ ነገር አለ። አንተ አሁን የመከላከያ ክለብ ዋና አሰልጣኝ ነህ። ተጫዋቾች ደሞዝ መከላከያ አልከፈላቸውም እንበልና ወደ ክስ ይሄዳሉ። ምንድን ነው የሚያደርገው ዮሐንስ ሳህሌ?
በጣም ጥሩ። አየህ እንደዚህ እንደዚህ አይነት ነበረ መነሳት ያለበት እንጂ እንትና አይችልም፣ አጭር ነው ቁመቱ፣ እንትና ረጅም ነው፣ እንትና ወገቡ ጎብጧል፣ እንትና እንትና አይደለም። ይሄ professional አይደለም። እንደ professional ማሰብ አለብን። አሁን ለምሳሌ እንዳልከው ምንድን ነው የኛ የማህበሩ ስራ ነው በመጀመሪያ ደረጃ መታወቅ ያለበት። የማህበሩ ዋና ስራ የተጫዋቾችን መብት ማስከበር ነው። ግዴታቸውንም እንዲወጡ ማድረግ ነው። አሁን እኔ ያለሁበት ክለብ ተጫዋቾችን ደሞዝ ቢከለክል ተጫዋቹ ክስ የሚያቀርበው ለማን ነው? ለእኛ እኮ አይደለም፣ ለኢትዮጵያ እግር ኳስ ፌዴሬሽን ነው። አሁን ይሄ አንዱ ግንዛቤ የሌለው ይሄ ነው። እኔ በመከላከያ ተቀጥሬ የምሰራ አሰልጣኝ ነኝ። በምኑ መሰረት? በውሌ በአሰልጣኝ። ተጫዋቹም የተቀጠረው በመከላከያ ነው፣ በእኔ አይደለም የተቀጠረው። ተጫዋቹ የተቀጠረው በመከላከያ ነው። አሰልጣኙም የተቀጠረው በመከላከያ ነው። የአሰልጣኝ ውል አለ፣ የተጫዋች ውል አለ አይደለም? የሁለታችንንም ውል ደግሞ የሚያጸድቀው ማን ነው? የኢትዮጵያ እግር ኳስ ፌዴሬሽን ነው። የተጫዋቹንም የአሰልጣኙንም። አንድ እኔም እኮ ራሴ ደሞዜ ቢከለከል በል እንደ ተጫዋች ደሞዜ ቢከለከል እኮ ይሄ አቤት የምለው ለኢትዮጵያ እግር ኳስ ፌዴሬሽን ነው። አዋዋያችን እሱ ነዋ። ተጫዋችም ሲቸገር ሄደው የሚከሰው የት ነው? ለኢትዮጵያ እግር ኳስ ፌዴሬሽን ነው። ስለዚህ አሁን እዚህ ጋር ስትመለከተው መከላከያ ደሞዝ ቢከለክለው ተጫዋቹን ክስ የሚያቀርበው የት ነው? ኢትዮጵያ እግር ኳስ ፌዴሬሽን ነው። ለእኛ ግልባጭ ያመጣል ለማህበሩ እንደዚህ አልተከፈለኝም ምናምን ይላል አይደለም። አሁን እዛ ጋር በሚመጣበት ጊዜ የዮሐንስ ሳህሌ ስራ ምንድን ነው? የማህበር ስራ ነው። እዚህ ጋር ምሳሌ ልስጥ። ለምሳሌ ተጫዋችም እኮ የእኛ ስራ አስፈጻሚ አለ። ተጫዋች ለምሳሌ ዳዊት እስጢፋኖስ ስራ አስፈጻሚ ነው። ፍጹም ገብረ ማርያም ስራ አስፈጻሚ፣ አቤል ስራ አስፈጻሚዎች አሉ። አሁን አሰልጣኙን እዚህ ጋር እንደምትጠይቀው ለምሳሌ ፍጹም የሰበታ ተጫዋች ነው። ደሞዝ አልተከፈለውም። ራሱ ተጫዋች ነው፣ ግን ስራ አስፈጻሚ ነው። በግል የሚያደርገው ነገር የለም። ለፌዴሬሽን ነው የሚከሰው። ጉዳዩ በሚመጣበት ጊዜ ግን የእርሱ ጉዳይ ማህበሩ ጋር እሱም አለበት። ምንም ትርፍ የሚያደርገው ነገር የለም። ቅድም ኤፍሬም እንዳለ በህግ ነው የሚኬደው። በህግ ማን የከለከለው? ክለቡ ነው። ክለቡ ለምን ከለከለው? በስምምነቱ ተጫዋቹ በፈረመው ስምምነት መሰረት ውሉን ተግባራዊ ስላላደረገ ከአሰልጣኙ ጋር አይገናኝም። እኔ ምን ማድረግ እችላለሁ? በግል ማባረር እኮ አልችልም። ተጫዋች እኔ ክለብ ነው የሚያባረረው። መቅጠር አልችልም። ተጫዋች ክለብ ነው የሚቀጥረው። ተጫዋች ሲባረር ህጉን የሚከተለው ማን ነው? የኢትዮጵያ እግር ኳስ ፌዴሬሽን ነው። መመሪያ አለው። ሲቀጠርም ማን ነው የሚያጸድቀው? ኢትዮጵያ እግር ኳስ ፌዴሬሽን ነው። ሲቀጠርም ሲባረርም። ስለዚህ አሁን ለምሳሌ ተጫዋች በሚሰናበትበት ጊዜ አንድ ክለብ ሲያሰናብተው የኢትዮጵያ እግር ኳስ ፌዴሬሽን ያወጣው መመሪያ አለ። በዛ መሰረት ነው የምታሰናብተው። ዝም ብለህ አትችልም። ለምሳሌ እኔ አሁን አንድ ኳስ ተጫዋች ቀጠርኩ አይደለም፣ ለክለቡ ስራው ጥሩ አይደለም፣ አካል ብቃቱ ወይንም የምሰራውን የስልት ስራ የምሰጠውን መቀበል አልቻለም፣ ውጤታማ መሆን አልቻለም፣ ማባረር አልችልም። እነኚህን ነገሮች ለክለቡ ነው የምጽፈው። ከሌ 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 ተጫዋቼ በምሰጠው እንደዚህ እንደዚህ ላይ ተግባራዊ ማድረግ ስላልቻለ ክለቡ ይሄንን ነገር እንዲያውቅልኝ ይላለሁ። የሚከፍለው ደሞዝ ክለቡ ስለሆነ የሚቆረቆረው እሱ ነው። አሁን እኔ አይደለሁም። ክለቡ ምን ይላል? ማስጠንቀቂያ ሰጥቻለሁ ይለዋል። ይሄንን እየሰራ አይደለም እና እኔ ገንዘብ ላንተ ላባክን አልችልም ይለዋል። ይሄንን ሲያደርግ ግን ለኢትዮጵያ እግር ኳስ ፌዴሬሽን ማሳወቅ አለበት ክለቡ ማስጠንቀቂያ መስጠቱን። ምክንያቱም ዝም ብለህ ማባረር አትችልማ። አሁንም ማስጠንቀቂያ ትሰጣለህ። በሶስተኛው አሰናብቻለሁ ይላል ክለቡ።
እየጠቀምከኝ ስላልሆነ እንደ ማንኛውም መስሪያ ቤት እንደማለት ነው። የትኛውም መስሪያ ቤት ስትቀጠር ውጤታማ ካልሆንክ ደንብ አለ፣ በደንቡ መሰረት ያባርርሃል። ስለዚህ አሰልጣኙ ወይም ተጫዋቹ፣ አሁን ማህበራችን አመራር ላይ ተጫዋችም አለ አሰልጣኝም አለ። ምንም በግል ማድረግ የምንችለው ነገር የለምም፣ አንችልምም። ሁለታችን ተጫዋቹም አለ፣ አሰልጣኙ ብቻ አይደለም።
ጥሩ ቆንጆ ማብራሪያ የሰጠኝ። እንደዚህ አይነት አሻሚ ጥያቄዎች ከተገቢው ሰው ምላሽ እንዲያገኙ ስለምንፈልግ ነው።
እልቅ advantage ኡን ልንገርህ፣ ይቅርታና ያላቸውን ጥቅም ልንገርህ። እኔ አሰልጣኝ በመሆኔ ወይንም ተጫዋች ስራ አስፈጻሚ ውስጥ ያለ ክለብ ውስጥ ካለ እንደነ ፍጹም ለምሳሌ እንደነ ዳዊት እስጢፋኖስ፣ እኔ ያለሁበት ክለብ ውስጥ አሁን ለምሳሌ ተጫዋቾቼ ስህተት እንዳይሰሩ እዛ ጋር ሆኜ እቆጣጠራለሁ።
ዳዊት እስጢፋኖስ
ምክንያቱም ዋጋ እንደሚያስከፍላቸው ስለማቅ። አባሎቼ ናቸዋ። የኔ እኮ አባል ናቸው። እነኚህ ተጫዋቾች እንዲጎዱብኛል አባሎች እኔን እኮ የመረጡኝ ናቸው ብራን ብለው። ስለዚህ እንዲጎዱብኝ ስለማልፈልግ ምን እላቸዋለሁ? የክለቡን መተዳደሪያ ደንብ ማክበር አለባችሁ፣ ያስቀጣል። ክለቡ ጋራ የተስማማችሁት እናንተ ስለሆናችሁ የተስማማችሁትን ተግባራዊ ማድረግ አለባችሁ። አየህ፣ የዛ እኔ መኖር ተጫዋቹ ከመስመር እንዳይወጣ አማክራለሁ። ሁለተኛ ክለቡ ደግሞ ከመስመር ከወጣ እዛው አማክራለሁ ክለቡን። ይሄን ካደረጋችሁ ያስቀጣል፣ ዋጋ ያስከፍላችኋል።
advantage እሱ ነው፣ ዋጋ ያስከፍላችሁ።
እስካሁን ድረስ እኔ በሰራሁበት፣ አሁን አይደለም ማህበር ተቋቁሞ አይደለም፣ ማህበር እንኳን ሳይቋቋም እኔ በሰራሁበት ክለቦች ውስጥ ተጫዋቾች የሚበደሉበት ግን በጣም ኢምንት ትንሽ ናቸው። እነኚህን ነገሮች ቅድም እንዳልነው ዋናው ዓላማችን ምንድነው? እኛ ችግር እንዳይፈጠር አስቀድሞ መከላከያዎችን መፍጠር ነው እና የዛ መኖሬ
በጣም በጣም ቆንጆ ማብራሪያ ነው። አሻሚ የሆኑ ጥያቄዎችን በዚህ መልኩ ቢመለሱ ጥሩ ነው ብዬ ስለማስብ ነው። ያው ብዙ ብናወራ ደስ ይለኝ ነበር፣ ሰዓታችን በጣም ነው የሄደው። በቃ እንደ ማጠቃለያ የተወሰነ ነገር ኤፍሬም በለንና የዛሬ እንትናችንን በዚህ እንቋጫለን።
አዎ እንግዲህ ከመጀመሪያው ጀምሮ ማህበራችን የተመሰረተበትን ነገር ብዙ ነገሮችን ብለናል እና ከዚህም በቀጣይ እኛ የበለጠ ከዚህ የበለጠ እንድንሰራ አንደኛም አባላቶቻችን በደንብ ግንዛቤ ኖሯቸው እንዲሰሩ፣ ሁለትም ደግሞ እናንተም የሚዲያ አካላቶች ማንኛውም አይነት ጥያቄ ሲኖር ወይም ደግሞ ሀሳብ ሲኖር ማህበሩን በተመለከተ ማንም ሰው መጠየቅ ይችላል፣ መብቱ ስለሆነ ማለት ነው። እንኳን የሚዲያ አካል አይደለም ማንም መጠየቅ ስለሚችል ማለት ነው። ስለዚህ ማንኛውም ሰው ሚዲያ ላይ ወጥቶ እንዳይሳሳት ቀድሞ የሚፈልገውን ጥያቄ በሙሉ መጠየቅ ይችላል። እኛ ሁልጊዜ ይህን አገልግሎት ለመስጠት በራችን ክፍት ነው ሁላችንም እና በዛ መልኩ መተጋገዝ መተባበር ይቻላል። ከዛ በመቀጠል ደግሞ ያው like እንደ ምስጋና እናንተንም ማመስገን እንፈልጋለን። ተጫዋቾቻችንንም እንደዚሁ ከዚህ ጎን ለጎን ከኛ ጋር ተባባሪ ሆነው ለምሳሌ በአውሮፓ ያለ የስፖርትና ባህል ፌዴሬሽን አለ። ከነሱ ጋር በተለያየ ጊዜ ከረጅም ጊዜ ውይይት በኋላ የተለያዩ ጥያቄዎች፣ የተለያዩ ሀሳቦች ከተነሱ በኋላ በጋራ ለመስራት ስምምነቶችን ፈጽመናል እና ይህንንም ደግሞ ከስራ አስፈጻሚዎቻችን መሀል አንደኛው ለምሳሌ ባዩ አሁን በዚህ ሰዓት ላይ አውሮፓ ቤልጅየም ነው የሚገኘውና እነሱ የሚያስተባብሩበት ሁኔታ አለ። እነሱን ማመስገን እንፈልጋለን። ወደፊትም ብዙ ስራዎችን እንሰራለን ብለን እያቀደን ያለ ነው። በአሜሪካም ያሉት ልክ እንደዚሁ እነ መሐመድ ኢብራሂም እነሱም እነ ኪንግ የኛ ወኪሎች ናቸው። በየአውሮፓም ብዙ እግር ኳስ ተጫውተው ያሳለፉ አሉ፣ በአሜሪካም አሉና ከነዚህ ውስጥ ደግሞ ሰዎች መወከል ስላለብን እነዚህ የኛ ተወካዮች ናቸውና ከፌዴሬሽኖቹ ጋር አሜሪካም አውሮፓም ካሉት ጋር በጋራ ለመስራት ተስማምተናልና ያንን በደንብ አድርገው ግንዛቤው ኖሯቸው በደንብ ተረድተውን
አቶ አብይ ነው አውርተናል። በዚያው ላይ ፕሬዚዳንቱ ነው የESFNA ፕሬዚዳንት አቶ አብይ። ያው
ትክክል። አዎ ከእነሱ ጋር የተለያየ discussion ኦችን አድርገን ከኛ ጋር ለመስራት ፈቃደኛም ስለሆኑ እናመሰግናለን። እዚህም ያሉ የስፖርት ተቋማት የተለያዩ ፌዴሬሽኑም፣ ስፖርት ኮሚሽንም፣ ሌሎችም ብዙ የምንሰራቸው ስራዎች አሉ ወደፊትና ለዛ ተባባሪ ስለሆኑ በዚህ አጋጣሚ ማመስገን እንፈልጋለን ማለት ነው።
በጣም ጥሩ ውድ ጊዜያችሁን ሰውታችሁ ለአርትስ ዝግጅት ክፍል ይህን የመሰለ ቃለ ምልልስና ግልጽ ውይይቶችን በማድረጋችን በተመልካቾቻችን ስም ላቅ ያለ ምስጋና አቀርባለሁ። አሁንም በድጋሚ የማህበሩ ፕሬዚዳንት ዮሐንስ ሳህሌ እንዲሁም ዋና ጸሐፊው ኤፍሬም ወንደሰን ለነበረን ቆይታ ላቅ ያለ ምስጋና አቀርባለሁ። ተመልካቾቻችን ከእንግዶቻችን ጋር የነበረን ቆይታ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት።